ተመልካቾች፣ እንዴት ናችሁ? ቅድስት አለማየሁ ነኝ። ጥሪት የኢኮኖሚና ቢዝነስ ፕሮግራም ተጀምሯል። በጥሪት የኢኮኖሚና ቢዝነስ ፕሮግራም የተለያዩ የቢዝነስና የኢኮኖሚ መረጃዎችን ወደ እናንተ እናደርሳለን። አብረን እንሁን። ተመልካቾች፣ በቅድሚያ ወደ እናንተ የምናደርሰው የሳምንቱን የቢዝነስና የኢኮኖሚ መረጃ ነው። ዛሬ ከምንነግራችሁ መረጃዎች መካከል ደግሞ የመጀመሪያው የሕዝብ ተወካዮች ምክር ቤትና የፌዴሬሽን ምክር ቤት መስከረም 30 በጋራ በሚያደርጉት ስብሰባ ላይ የንብረት ታክስ ዋነኛ አጀንዳ እንደሚሆን ተነግሯል። ይህንን ወደ እናንተ እናደርሳለን። ከዚህም በተጨማሪ ደግሞ ከ22,000 ቶን በላይ ሲሚንቶ በህገወጥ መንገድ ሲዘዋወር ተይዟል። እነዚህንና ሌሎች መረጃዎችን አንድ ላይ አድርገን ወደ እናንተ የምናደርስ ይሆናል። እንከታተለው።
የንብረት ታክስ ጉዳይ በምክር ቤቶች የጋራ ጉባኤ ቀዳሚ አጀንዳ ይሆናል ተባለ። መስከረም 30 ቀን 2015 ዓ.ም በሚካሄደው የሕዝብ ተወካዮችና የፌዴሬሽን ምክር ቤት የጋራ ስብሰባ ቀዳሚ አጀንዳ ይሆናል ተብሎ ይጠበቃል። ሁለቱ ምክር ቤቶች የንብረት ታክስ የመጣልና የመሰብሰብ ስልጣንን በተመለከተ በዕለቱ ውሳኔ ያስተላልፋሉ ተብሎ ይጠበቃል። ምክር ቤቶቹ በሚቀጥለው ሳምንት መጀመሪያ ላይ በሚያደርጉት ዓመታዊ የጋራ ጉባኤ ላይ ፕሬዚዳንት ሳህለወርቅ ዘውዴ የመክፈቻ ንግግር ካደረጉ በኋላ የንብረት ታክስ የመሰብሰብ ስልጣንን አስመልክቶ የውሳኔ ሀሳብ እንደሚቀርብላቸው ታውቋል። ምክር ቤቶቹም በዕለቱ ወይም በማግስቱ ውሳኔ ሊያስተላልፉ እንደሚችሉ የፌዴሬሽን ምክር ቤት የፊስካል ጉዳዮች የክልሎች የተመጣጠነ እድገት ጥናት ዳይሬክተር አቶ ዋቅቶሌ ዳዲ ለሪፖርተር ገልጸዋል። የፌዴሬሽን ምክር ቤትም በሁለቱ ምክር ቤቶች የጋራ ጉባኤ ላይ የሚቀርበውን የንብረት ታክስ በማን ይሰብሰብ የሚለውን ጥያቄ በተመለከተ የውሳኔ ሀሳብ በማዘጋጀት ላይ መሆኑን ዳይሬክተሩ አስረድተዋል። ምክር ቤቱ የውሳኔ ሀሳቡን የሚያዘጋጀው ከገንዘብ ሚኒስቴር የቀረበለትን የጥናት ወረቀት መርምሮና ከባለድርሻ አካላት ጋር ከተደረገው ውይይት የተገኙ ምክረ ሀሳቦችን በግብአትነት በመጠቀም መሆኑን ገልጸዋል። በዓመታዊው የአፍሪካ ባንኮች የደረጃ ምዘና ሁለት የኢትዮጵያ ባንኮች ብቻ ተካተቱ። የአፍሪካ ባንኮችን በየዓመቱ በመመዘን ደረጃ በማውጣት የሚታወቀው አፍሪካ ቢዝነስ መጽሔት እንደ ኢሮፓያን ዘመን አቆጣጠር የ2022 ዓመት ሪፖርቱን ይፋ አድርጓል። መጽሔቱ ምርጥ ያላቸውን 100 የአፍሪካ ባንኮች ይፋ ባደረገበት ሪፖርት ውስጥ ሁለት የኢትዮጵያ ባንኮች ብቻ ተካተዋል። በመጽሔቱ ደረጃ ውስጥ መግባት የቻሉ የኢትዮጵያ ባንኮች የኢትዮጵያ ንግድ ባንክና አዋሽ ባንክ ሲሆኑ የኢትዮጵያ ንግድ ባንክ 31ኛ ደረጃ ይዟል። አዋሽ ባንክ ደግሞ 91ኛ ደረጃን መያዝ ችሏል። የመጽሔቱ ዋነኛ መመዘኛ መስፈርት ተደርጎ የሚወሰደው የባንኮች የካፒታል መጠን ሲሆን የኢትዮጵያ ባንኮች ባለፈው ዓመት ተመሳሳይ ወቅት ይዘውት ከነበረው ደረጃ ጋር ሲነጻጸር ዘንድሮ ከደረጃቸው ዝቅ ማለታቸው ታውቋል። በቱርክ ነጻ የንግድ ቀጠና ውስጥ የሚገኙ ኩባንያዎች በኢትዮጵያ ለመስራት ፍላጎት እንዳላቸው ገለጹ። በቱርክ ኢዝሚር ከተማ ውስጥ በሚገኘው አጊያን ነጻ የንግድ ቀጠና ውስጥ የሚገኙ ኩባንያዎች በኢትዮጵያ ኢንዱስትሪ ፓርክና በድሬዳዋ የንግድ ቀጠና መዋዕለ ንዋያቸውን ለማፍሰስ ፍላጎት እንዳላቸው ገለጹ። በኢትዮጵያ ኢንዱስትሪ ፓርኮች ልማት ኮርፖሬሽን የሚመራው ልዑክ ቡድን በቱርክ ይፋዊ የስራ ጉብኝት እያደረገ ሲሆን በታሪካዊቷና በቱርክ የንግድ እንቅስቃሴ ውስጥ ከፍተኛ አስተዋጽኦ በምታደርገው ኢዝሚር ከተማ የሚገኘውን አጊያን ነጻ የንግድ ቀጠና ጎብኝተዋል። ልዑካን ቡድኑ በነጻ የንግድ ቀጠና ውስጥ የሚገኙ በጨርቃጨርቅ፣ በቆዳ ውጤቶችና የከባድ መኪና መለዋወጫ ግብዓቶችን የሚያመርቱ ኩባንያዎችን ጎብኝተዋል። ቡድኑ ከኩባንያዎቹ ባለቤቶች ጋር ባደረገው ውይይት በኢትዮጵያ ውስጥ ስላሉ ኢንዱስትሪ ፓርኮችና የድሬዳዋ ነጻ የንግድ ቀጠና ውስጥ ስላሉ የኢንቨስትመንት አማራጮች ገለጻ በማድረግ ባለሀብቶቹ እንዲሳተፉ ጥሪ አቅርቧል። ከላይ ከተገለጸው በተጨማሪ የልዑካን ቡድኑ 25% የአውሮፓ የተቀነባበረ ምግብ ፍላጎት የሚሸፍነውን ሲሴክስ የተባለ ኩባንያ የጎበኘ ሲሆን በኢትዮጵያ በግብርና ማቀነባበር ዘርፍ ስላለው ሰፊ የኢንቨስትመንት እድል ገለጻ አድርጓል። ኩባንያዎች ስለ ኢትዮጵያ እምቅ አቅም ከተረዱ በኋላ በኢንዱስትሪ ፓርኮችና በድሬዳዋ ነጻ የንግድ ቀጠና መዋዕለ ንዋያቸውን ለማፍሰስ ፍላጎት እንዳላቸው ገልጸዋል። በአዲስ አበባ ከተማ ከ22,000 በላይ ኩንታል ሲሚንቶ በህገወጥ መንገድ ሲዘዋወር ተያዘ። በረዥም የግብይት ሰንሰለት አማካኝነት ያለ አግባብ እየናረ የመጣውን የሲሚንቶ ዋጋ ለማስቀረትና የሀገር እድገት ላይ ትልቅ ሚና ያላቸው የግንባታ ፕሮጀክቶች ስራ በተያያዘላቸው ጊዜ እንዲጠናቀቁ ተግባራዊ የተደረገው የሲሚንቶ ግብይት መመሪያ ከሚፈቅደው ውጪ በህገወጥ መንገድ ሲዘዋወር የተገኘ 22293 ኩንታል ሲሚንቶ ተይዞ እርምጃ መወሰዱን የንግድና ቀጠናዊ ትስስር ሚኒስቴር አስታወቀ። የንግድና ቀጠናዊ ትስስር ሚኒስቴር እየተስተዋለ ያለውን የሲሚንቶ ዋጋ ንረት ለመግታት የሲሚንቶ ግብይት መመሪያ ቁጥር 908/2014 አውጥቶ በመላው ኢትዮጵያ ተግባራዊ ማድረጉ ይታወቃል።
የአዲስ አበባ ከተማ አስተዳደር የንግድ ቢሮ ኃላፊ አቶ አደም ኑሪ በተደረጉ የቁጥጥር ስራዎች 22293 ኩንታል ሲሚንቶ በህገወጥ መንገድ ሲዘዋወር ተገኝቶ እርምጃ እንደወሰደ ተናግረው ከዚህም ውስጥ 15179 ኩንታሉ ተወርሶ መሸጡን ገልጸዋል። የድሬዳዋ ነጻ የንግድ ቀጠናን የሎጂስቲክስ ዘርፍ አቅም ለማሳደግና አሰራሩን ለማሳለጥ የሚያስችል ስምምነት ተፈረመ። የእቃ አስተላላፊዎችና መርከብ ወኪሎች ማህበር የድሬዳዋ ነጻ የንግድ ቀጠናን የሎጂስቲክስ ዘርፍ የአቅም ግንባታ ስራዎች ለማካሄድ ትሬድ ማርክ ኢስት አፍሪካ ከተባለ ድርጅት ጋር ስምምነት ተፈራርሟል። የኢትዮጵያን የገቢና የወጪ ንግድ ለማሳለጥ በድሬዳዋ የከፈተችው ነጻ የንግድ ቀጠና በብቁ የሰው ኃይል እንዲመራና ቀልጣፋ የሎጂስቲክስ አገልግሎት እንዲኖረው እየተሰራ ይገኛል። የተፈረመው ስምምነት በዘርፉ በስልጠና የዳበረ አቅም ለመፍጠር ትልቅ ድርሻ እንዳለው የማህበሩ ፕሬዝዳንት ኤልሳቤት ጌታሁን ተናግረዋል። ማህበሩ በኢትዮጵያ በሎጂስቲክስ ዘርፍ ያሉ ችግሮችን ለመለየት የሚረዱ የጥናት ስራዎችና አውደ ጥናቶች የሚያካሂድ ሲሆን ለዚህም ትሬድማርክ ኢስት አፍሪካ የገንዘብና የቴክኒክ ድጋፍ ያደርጋል ብለዋል። በኢትዮጵያ የትሬድማርክ ተጠባባቂ ዳይሬክተር አብነት በቀለ በበኩላቸው ድርጅቱ በአፍሪካ በ12 አገራት ንግድን የሚያሳልጡ ተግባራት ላይ መሰማራቱን ተናግረዋል። የኢጋድ አባል ሀገራት የሬሚታንስ አላላክ ፖሊሲዎችን ማጣጣም በሚቻልበት ሁኔታ ላይ ተወያዩ። በምስራቅ አፍሪካ በይነ መንግስታት ወይም ኢጋድ አባል ሀገራት የሬሚታንስ አላላክ ፖሊሲዎችን ማጣጣም በሚቻልበት ሁኔታ ላይ የመከረና ቀጣይ ፍኖተ ካርታን ያመላከተ ቀጠናዊ መድረክ በአዲስ አበባ ከተማ ተካሄደ። መድረኩ በቀጠናው የሚገኙ ሀገራት ዜጎች ወደ ሀገራቸው የሚልኩት ገንዘብ በፍጥነት በአስተማማኝ ሁኔታና በአነስተኛ ክፍያ ማስተላለፍ የሚችሉበት ምቹ ሁኔታ መፍጠርን ታሳቢ አድርጎ የተዘጋጀ ሲሆን በቀጠናው ከሚገኙ ሀገራት መካከል የኢትዮጵያ፣ የሱዳን፣ የደቡብ ሱዳን፣ ጅቡቲ፣ ሶማሊያና ዩጋንዳ ተወካዮች ተሳትፈውበታል። የምስራቅ አፍሪካ በይነ መንግስታት ድርጅት ኢጋድ እና በተባበሩት መንግስታት የካፒታል ልማት ፈንድ መድረኩን በጋራ አዘጋጅተውታል። የኢትዮጵያ ዲያስፖራ አገልግሎት ዋና ዳይሬክተር ዶክተር መሐመድ እንድሪስ በቀጠናው በሚገኙ ሀገራት ዜጎች የሚልኩት ገንዘብ ከውጭ ምንዛሬ ግኝት አንጻር ከፍተኛውን ቦታ እንደሚይዝ አንስተው ይህ በዜጎች የሚላክ ከፍተኛ መጠን ያለው የውጭ ምንዛሬ እንዲጨምር አስፈላጊ የሆነው ህጋዊና መዋቅራዊ ሁኔታዎች ሊመቻቹለት ይገባል ብለዋል። የነዳጅ አምራችና ላኪ ሀገራት ጥምረት ወይም ኦፔክ የነዳጅ ምርትን ከህዳር ወር ጀምሮ ለመቀነስ መስማማታቸውን አርቲ ዘግቧል። ሀገራቱ አሁን ላይ ያለው የነዳጅ አቅርቦት ቀውስ መፍትሄ ሳያገኝ በቀን የሚያመርቱትን ነዳጅ በ2 ሚሊዮን በርሜል ለመቀነስ ተስማምተናል ብለዋል። የምርት ቅነሳው የዓለም የነዳጅ ፍላጎትን በ2% እንደሚቀንስ ታውቋል። አምራችና ላኪ ሀገራቱ የተስማሙበት የምርት ቅነሳ ከፈረንጆቹ 2020 ወዲህ እጅግ ከፍተኛው መሆኑን በመነገር ላይ ነው። ከነዳጅ ጋር በተያያዘ ሩሲያ ሀያላን ሀገራት ነዳጅ አምራች ሀገራትን ለማንበርከክ እየተጠቀመችበት ነው በሚል ስትወነጀል ቆይታለች። የአሜሪካው ፕሬዝዳንት ጆ ባይደን በበኩላቸው የነዳጅ ምርት ባለበት እንዲቀጥል ወይም ከፍ እንዲል በተደጋጋሚ ጥሪ ቢያቀርቡም ጆሮ ዳባ ልበስ ብለው አልፈውታል። የባይደን አስተዳደር የምርት ቅነሳውን ዜና ጠብ አጫሪነት ሲል ቢገልጸውም ሀገራቱን ግን ከውሳኔው አላገዳቸውም። የኦፔክ አባል ሀገራት የኃይል አቅርቦት ሚኒስቴሮች ደግሞ የምርት ቅነሳው ፖለቲካዊ አንድምታ የያዘ ሳይሆን የኢኮኖሚ ውድቀትን በመፍራት የተወሰነ ውሳኔ መሆኑን ገልጸዋል።
ተመልካቾች፣ የጥረት አውድ ፕሮግራማችንን የምትከታተሉበት ሰዓት ላይ ደርሰናል። ዛሬ በጥረት አውድ ፕሮግራማችን የቱአርኤን ሰለሞን ፈርኒቸር እና የእንጨት ውጤቶች ባለቤት የሆኑት አቶ ሰለሞን አዳሙ የቢዝነስ ህይወታቸው እንዴት ተጀመረ፣ አሁን ላሉበት ስኬትስ ምን አይነት መንገዶችን አልፈው ደረሱ የሚለውን ነው የምናስቃኛችሁ። አብረን እንሁን።
ኢትዮጵያን ከጠላት ለመከላከል በ21ኛ ተራራ ክፍለ ጦር አገልግለዋል። ከወታደርነት ወደ ስራ ፈጣሪነት የተሸጋገሩት የቀድሞ መቶ አለቃ ሰለሞን አዳሙ የቱአርኤን ሰለሞን ፈርኒቸር ባለቤት ሲሆኑ አሁን ካሉበት ለመድረስ የተለያዩ ፈተናዎችን አልፈዋል።
በመጀመሪያ ያው በ1973 ዓ.ም በኢትዮጵያ አቆጣጠር ተራራ ክፍለ ጦር የሚባል 21ኛ ተራራ ክፍለ ጦር ውስጥ ተቀጥሬ ኤርትራ በመዝመት በተለያዩ ቦታዎች በውጊያም አገልግያለሁ። ከዛ በኋላ ወደ ሀረር ጦር ትምህርት ቤት የእጩ መኮንነት ኮርስ በመምጣት በእጩ መኮንነት እዛው ሰልጥኜ፣ እዛው ተሸላሚ ሆኜ፣ እዛው ደግሞ አስተማሪ ሆኜ አንድ 6 ዓመት አገለገልኩ።
አቶ ሰለሞን ከወታደርነት ወደ ነጋዴነት የተሸጋገሩት በድለላ ባገኙት 3000 ብር ነበር።
ያው ከዚህ ከመቶ ልቅናው ስወጣ ወይም ከስራው ስወጣ ተሃድሶ ገባውና ከተሃድሶ በኋላ መርካቶ የቤተሰቦቼ ስራ ነበረ። እዛ በመሄድ ድለላ ስራ ጀመርኩ። ሸቀጥ ምናምን እደልል ነበረ እና ያው ቦምብ ተራ እንደምታውቁት ብዙ የሸቀጥ ጅምላ ቦታ ነው። እዛ የዛን ጊዜ ኤርትራውያን ሰላም ነበሩ ከዚህ ከኛ ሀገር ጋራ፣ በእነሱ ነው የጀመርኩት እና ስደልል 3000 ብር አገኘሁ። ደልዬ በዛ 3000 ብር ሲጋራ ጅምላ ፍቃድ አወጣው። በሲጋራ ጅምላ ፍቃዱ የሲጋራ ጅምላ ነጋዴዎች የኮልፌ ጅምላ ነጋዴዎች ሊቀመንበር ሆኜ ሰራው። እዛ ሲጋራውን የማወጣበት ደግሞ ገንዘብ አጋጣሚ አጎቴ ነበረ፣ አቶ ዳምጤ ተገኝ ይባላል። እሱ 30 ሺህ ብር ያስፈልግ ነበር። ያንን 30 ሺህ ብር በብድር ሰጠኝ። አወጣው። እንደዚህና እንደዚህ እያልኩኝ አንድ ወደ 26 27 ሺህ ብር ገደማ አጠራቀምኩ። እህል መነገድ ጀመርኩ። እህል ብዙ ገንዘብ ይፈልጋል፣ ወቅት ይፈልጋል። ስለሚፈልግ ለኔ ባለኝ ካፒታል ለመነገድ ስላልቻልኩ እሱንም ወደ መተው ወሰንኩ። ያ እህል ዘበኛ የለውም፣ እኔ ነኝ ዘበኛው ራሴ። ኩንታሉ ላይ ነበር ምተኛው። ያው እንደ ጥበቃም እንደምንም አላየውም ነበረ፣ ራሴን እንደ ስራ ነበር ማየው። እና ከዛ ከእህል ነው እንግዲህ በቀጥታ ያሉን ሲለኝ ያኔ ሽጬ ወደ ዱባይ ተራ የመጣሁት።
የጀመሩት የስራ ጉዞ አልጋ ባልጋ አልነበረም። በ3000 ብር የተጀመረው ስራ ኪሳራ ገጠመው። አቶ ሰለሞን ኪሳራ ሲያጋጥማቸው እጃቸውን አጣጥፎ ለመቀመጥ አልወሰኑም። ነጋዴ ሳይከስር አያተርፍም አሉና ሌላ ንግድ ልሞክር ብለው የንግድ ሙከራቸውን ቀጠሉ።
ዱባይ ተራ መጣውና ዱባይ ተራ ኦማ የሚባል ሰውዬ ነበረ። ቤት ሸንሽኖ ገና የመጀመሪያ ሽንሽን ሲሸነሸን ነው። የዛን የኦማን ቤት ተከራየው። አሁንም አለ በህይወት። የዛኔ ጓደኛ የነበረ ሰለሞን የሚባል ልጅ ነበር። እሱም ይሸጥ ነበር። እኔም ያው መደብ ነበረኝ። መደብ ኖሮኝ ሰራ ነበር። አንድ እዛም እየሰራው አንዳንድ ነገሮች ከውጭ የሚመጡ በሻንጣ የሚመጡ ነገሮች እደልል ነበረ። የዛኔ በሻንጣ ነበር የሚመጣው። ከዚህ ተግብጽ የጸጉር ጌጥ አንዳንድ ነገሮች ይመጡ ነበረ። እነሱን እሰራ ነበር ማለት ነው። እና ከዛ እንግዲህ ከዛ በኋላ ነው በተወሰነ ጊዜ አንድ ስራ ላይ ከባድ ኪሳራ አጋጠመኝ። እና ከባድ ኪሳራ አጋጠመኝና ምንም በቃ ምንም እጄ ላይ ምንም ነገር እስከሚቀር ድረስ ማለት ነው። ከዛ በኋላ አንድ በአጋጣሚ ድሮ ሲጋራ ጅምላ ፍቃድ እያለው የሚያውቀኝ አቶ ጣሰው የሚባል ሰው ሚሊተሪ ተራ ሱቅ ያለው ገንዘብ ሰጠኝ። በብድር 20 ሺህ ብር ሰጠኝ። በዛ 20 ሺህ ብር ነው እንግዲህ ልነግድ ወደ ድሬዳዋ እንደገና ልሄድ ስል ያን ቅድም የነገርኩሽን ፈየራን ያገኘሁት፣ መቶ አለቃ ፈየራ ኡርጌሳን እሱን አገኘሁት። ምንድነው የምትሰራው? እኔም እንዲሰራ ነበር፣ እኔም እንዲሰራ ነበር ስንባባል እሱ የጣውላ እንደሚሰራ፣ ጣውላ ወሸኔ እንደሚባል እና ከዛ ትንሽ ያው እንደ ኮንትሮባንድም የሚያደርገው እንደሆነ ምናምን ነገረኝ። ከዛ በኋላ በቃ ለምን አነግድም የሚያዋጣ ከሆነ ብለን ወደዛ ገባን። አብረን ሰራን። ሁለታችን እየሰራን ሌላ አሁን ሻምበል ፍቃዱ መኮንን የሚባል ጓደኛ ነበረኝ። ሶስተኛ share እሱንም አስገባንና ለሶስት ነበር የምንሰራው share ሆነን። ግን ጣውላውን እናመጣና የእጅ ብግዝ ነው እዚህ እንሸጣለን። ሌላ ነገር ምንም አናደርገውም፣ process ሳይሆን ማለት ነው። ከዛ በኋላ በቃ ያው ያንን እየሰራን በተወሰነ ጊዜ ውስጥ ጥሩ ነገር የሚባል ለውጥ ለማምጣት ሙከራ አድርገን ነበር። በኋላ ፈየራ ከመሃል እኛ ወደ process እንግባ ስንል ፈየራ አልፈለገም። ፈየራ ከ share ኡ ወጣ። ወጣና ሻምበል ፍቃዱ ቀጠለ። አብረን እየሰራን ሻምበል ፍቃዱ ጋር እስከ 91 ዓመተ ምህረት ድረስ ሰራን። ከሱም ጋር ተለያየን። ስንለያይ ከሱ እስከምንለያይ ድረስ ፈርኒቸር አልሰራም ነበረ እኔ። የእንጨት ውጤት የሚባል ይሄ አሁን ሞራሌ፣ ጣውላ፣ አንጎላሬ፣ ኮርኒስ ምናምን እንደዚህ አይነት ነገር ነበር ከፍቃዱ ጋር የምንሰራው። ከዛ በኋላ ይሄ ማን ነው ፍቃዱ ልክ ፈርኒቸሩ ያ ማሳያውን እኔ በኪራይ ጨረታ አሸንፌ እንትን ስል አይ እኔ አልፈልግም ማለት እሱ ተለያየ። ከዛ በኋላ ያው እኔም ለብቻ የሆንኩ ማለት ነው። እና ለብቻ ሆኜ ያው አሁን የምታያቸው ነገሮች ያው ተሰርተው ተገኝተዋል።
ከጓደኛቸው ጋር በጋራ ለመስራት ተስማምተው የጀመሩት ጣውላ የማከፋፈል ስራ እክል ገጠመው።
ትርፍና ኪሳራ በእርግጥ ሁል ጊዜ ማትረፍ የለም፣ ሁል ጊዜ መክሰርም የለም። ግን ቅድም ከጠየቅሽኝ ነገር ጋራ የሚሄድ ነው ይሄ። አንዳንዴ ልትከስሪ ትችያለሽ፣ አንዳንዴ ልታተርፊ ትችያለሽ፣ አንዳንዴ በጣም ዝቅተኛ ትርፍ ልታተርፊ ትችያለሽ፣ አንዳንዴ በጣም ከፍተኛ ትርፍ ልታተርፊ ትችያለሽ። እነኚህ እቅድ ይዞ እቅድ ያስፈልጋል ወይም ፕላን የምንለው። ከዛ ደግሞ ያ ፕላን እንዴት ነው፣ ፕላኑ እንዴት ነው ወደ ተግባር ሲቀየር አፈጻጸሙ ምን ይመስላል ብሎ ማየት ያስፈልጋል፣ መገምገም ያስፈልጋል። ሁል ጊዜ ስራ የሚገመገም ከሆነ ሰራተኛው ይሰራል ማለት ነው። ምክንያቱም ይሄ ቆጥሮ መስጠትና ቆጥሮ መቀበል ጥራቱን መዝኖ ይሄ ይመጣል ማለት ነው። ፕላን ሲኖር አንድ ማንም ሰው የህይወት ፕላን ሊኖረው ይገባል። እንኳን ይሄ የሚያህል ፕሮጀክት፣ ይሄ ስራ ትልቅ ስራ እየሰራሽ ፕላን ያስፈልጋል። አፈጻጸሙን መገምገም ያስፈልጋል፣ ማየት ያስፈልጋል። እንደገና በጣም ትልቁ ነገር ማለት ነው ይሄ like እንደ construction በይው። አሁን construction on site ነው ሁል ጊዜ። አሁን እኛ እዚህ በአንድ ቀን መተን እኔ የማየውን የዚህ ኃላፊ ሊያየው አይችልም። ስለዚህ ሁሌ on site መሆን ይሄ እንደው ለሚያሰሩ ሰዎች ትልቅ ጥቅም ያለው ነው።
በአራት ሰራተኞች የተጀመረው የእንጨት ስራ ድርጅት ዛሬ ለበርካቶች የስራ እድል ፈጥሯል።
Minimum 6 maximum 13 ነበርን። አሁን ደግሞ ያለው የሰራተኛ ቁጥር ያው ይሄ ቋሚ ሰራተኛ የምንለውና ጊዜያዊ ሰራተኛ የምንለው አለ። ሁሉንም ሲጠቀልል እስከ 250 ይሆናል። ግን ቋሚ ሰራተኛ ወደ 187 ገደማ ይሆናል።
ብዙዎች አዲስ ስራ ለመጀመር ሊያጋጥማቸው የሚችል የንግድ ውጣ ውረድን በመፍራት ወደ ንግድ መግባትን ይፈራሉ። አቶ ሰለሞን አዳሙ ግን ውጣ ውረዱ የህይወት ማጣፈጫ ቅመም ነው ይላሉ።
ፈተና ጥሩ ነገር ነው። ፈተና ከሌለ ህይወት አይጣፍጥም። የህይወት የማጣፈጫ ቅመሙ ፈተና ነው፣ examination ነው። አሁን ምንድን ነው ይህንን የሚያስብለው? አንድ ሰው ሁል ጊዜ አልጋ ባልጋ ሆኖ እንደው ምንም ሳይነካኝ ምንም ሳልሆን ልኑር ቢል አያኖረውም። ያው ፈጣሪም አያኖረውም። እንደምታውቂው በላብህ በወዝህ ጥረህ ግረህ ብላ ተብሎ ነው የተላከው። ያ ይፈጸም ዘንድ ግድ ነው። ከንግዱ ጋር በተያያዘ ፈተናዎች አሉ ብዙ። ማለት ከራሱ አሁን ከ management ኡ ጀምሮ ብዙ የሚፈትን ነገር አለ። አንዳንዴ የተማሩ ሰዎች ናቸው ብዙ እንትናቸው ታይቶ ይቀጠራሉ። ሲቀጠር አሁን ሰውየውና ትምህርቱ የማይገናኝ ይሆናል። ስራ ላይ ሲመጥ ስታመጪው ማለት ነው። እነኚህ ሰዎቹን ለመቀየር ለመለወጥ አንዳንድ ነገር በስብሰባ በስልጠና በመሳሰሉ ነገሮች ያው።
የከብት ማድለቢያ አለ። ትልቁ ቁልፍ ጠንካራ ሆኖ ጠንካራ ሰራተኛ መሆን ነው። ግልጽ ነው። ይሄ እንግዲህ ቅድም እንዳልኩሽ በላብ በወዙ ጥረህ ግረህ ብላ ያለው እግዚአብሔር ያግዘዋል፣ ይረዳዋል። እንደገና ትልቁ ቁልፍ ገንዘብ መመልከት የለበትም። የሚሰራ ሰው መመልከት ያለበት ስራ ነው። መጀመሪያ በቃ ስራ ነው። እሰራለሁ ከጀርባው ገንዘብ አገኛለሁ ብሎ ነው እንጂ ማሰብ ያለበት፣ ገንዘብ አገኛለሁ ከጀርባው እሰራለሁ፣ ገንዘቡን ከያዝኩት በኋላ አይሆንም። ያ ገንዘብ እኮ በስራ ነው መምጣት ያለበት። ስለዚህ መቅደም ያለበት ስራ ነው። ስራውን ያሸነፈ ሰው ገንዘብ ያገኛል ሁል ጊዜ። አሁን ትልቁና የሁሉ ነገር መነሻ ራሳችን ነን። ራሳችን ስንል እኛ ያለን ስነ ምግባር፣ እኛ ያለን የስራ ባህል፣ ለመስራት መጀመሪያ የስራ ባህል ያስፈልጋል፣ የስራ ሞራል ያስፈልጋል፣ የስራ ዲሲፕሊን ያስፈልጋል። እነኚህን የያዘ ሰው እና እግዚአብሔርን የያዘ ሰው፣ እግዚአብሔር በጣም ወሳኝ ነው። ሁል ጊዜ አንድ ስራ ልንሰራ ዝም ብለን አምላኬ እባክህ እርዳኝ ብሎ ጸልዮ ወደ ስራ መሄድ በጣም ትልቅና ሁሉን ነገር ክፍት የሚያደርግ ነገር ነው። መስመሩ ሁሉ ላይኑ ክፍት ነው። ሌላው በራስህ ላይ መደረግ የማትፈልገውን ነገር በሰው ላይ አለማድረግ፣ ይሄ ወሳኝ ነው በጣም ስራ ሂደት ላይ። ምክንያቱም አንተ እዚህ ሰራተኛ ሆነህ ተቀጥረህ ትሰራለህ። ስራ የራሴ ነው ብለህ መስራት አለብህ። ጥሩ ስንሰራ ጥሩ ነገር ከፊታችን ይጠብቀናል። የማይቻል ነገር የለም። ሰው አይደለን? እኛም ሰው ነን፣ ሌላውም ሰው ነው። አውሮፓም ሰው ነው፣ አሜሪካም ሰው ነው። Every የምታየው ዓለም ሰው ነው። እሱ የሚሰራውን እኛ መስራት አለብን፣ መስራት እንችላለን ብለን ወስነን ከገባን የማይቻል ነገር የለም። እጅግ በጣም ይቻላል ነው።
በህይወት መንገድ ውስጥ ወድቆ መነሳት ለመማር አንዱ እድል ነው። የዛሬ ፕሮግራማችንን አበቃን። መልካም
ተመልካቾች፣ የዛሬውን ጥሪት የኢኮኖሚና ቢዝነስ ፕሮግራም ጨርሰናል። አብራችሁን ስለነበራችሁ እናመሰግናለን። በሚቀጥለው ሳምንት ደግሞ ሌሎች ዝግጅቶችን ይዘን ነው የምንጠብቃችሁ። ሀሳብ፣ አስተያየት፣ ጥያቄ በፕሮግራማችን ላይ ካላችሁ አድርሱን። መልካም ምሽት ይሁንላችሁ።